السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ተከታታዮች እንዴት ናችሁልኝ? حبايب ሰላም ናችሁ? الحمد لله رب العالمين። ውድ ሀገሬ ልጆች በያላችሁበት የአላህ سبحانه وتعالى ሰላምና እዝነት አይለያችሁ እያልኩኝ ኢንሻአላህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት ደግሞ በተለይ ውድ እህቶችን ያካተተና ለውድ እህቶች ይጠቅማል ብዬ ያሰብኳትን ምክርም ሆነ ግጥምም ሆነ እኔ የተረዳሁትን ይዤላችሁ መጥቻለሁ። ሁላችሁም በማዳመጥ ተግባራዊ በማድረግ የምንከታተል አላህ ያድርገን ኢንሻአላህ። በሰማነው ደግሞ የምንጠቀምና ደግሞ የምንሰራው አላህ ያድርገን። የሰማነውን ነገር የምናሳውቅ አላህ ያድርገን። ውድ የሀገሬ ልጆች ኢንሻአላህ ሁላችሁም እስኪ በጥሞና አዳምጡኝ። የዛሬዋ ምክሬም ሆነ ግጥሜም የሚያካትተው ይችናት እህቴ በምትል ነው ማለት ነው። ኢንሻአላህ ስለ ሂጃብ ነው። ውድ እህቴ ልብ በይ ኢንሻአላህ። ሂጃብሽን ሸሪዓው በሚያዘው መልኩ ዘወትር ለብሶ ማክበር ነው እንጂ የሂጃብ ቀን የሚባል የተለየ ቀን የለውም። ሂጃብ ማለት እስልምና በሴት ልጅ ግዴታ ያደረገባት ሙሉ አካሏን የምትሸፍንበት ሰፊ ልብስ እንጂ በአመት አንዴ አናቷ ላይ ብጣሽ ሻሽ ጠምጥማ ቀን ለይታ የምታከብረው ነገር አይደለም። ሂጃብ ማለት ሴት ልጅ እዚች ዓለም ላይ ከተለያዩ ባለጌዎች ሙሉ አካሏን የምትሸፍንበትና የተለያዩ ጨዋ ወንዶች ደግሞ እርቃኗ በመሄዷ እንዳይፈተኑ የምታደርግበት ከፈጣሪዋ አላሁ ስብሓነሁ ወተዓላ ዘንድ የታዘዘችው በህይወት ዘመኗ ሁሉ የማትለየው ልብስ ነው። ይህ ምንድነው? ኒቃቧ ሂጃቧ ማለት ነው። ውድ እህቴ ልብ በይ፣ ሂጃብ ማለት ሸይጧንና የእስልምና ጠላቶች እንደሚፈልጉት የምትለብሰው ልብስ ሳይሆን የፈጠራት ፈጣሪዋ እንዳዘዛት ዘወትር የምትለብሰው ወደ ፈጣሪዋም ወደ አላህ ሱብሓነሁ ወተዓላ የምትቃረብበት የጽድቅ ልብስ ነው፣ የጸደቀ ልብስ ነው ማለት ነው። ኢንሻአላህ ይህ ሂጃብሽ ኒቃብሽ ነው ማለት ነው። ለብሰሽ ማውለቅ ሳይሆን ሁሌም አብሮሽ የሚሄድ ማለት ነው። ውድ እህቴ ልብ በይ እህቴ፣ ሂጃብን እንደ ቀላል አትያዡ። ለሂጃብሽ ክብር ይኖርሽ እህቴ። ሂጃብሽን ዘወትር ሸሪዓው በሚፈልገው መልኩ በመልበስ አክብሬው። የባለጌዎችና የጅሎች መዝናኛ የአይን ማፈሪያ አትሁኚ። ሂጃብ ማለት ፈጣሪሽ እንድትለብሽው ከእናቶችሽ ከነ አኢሻ ከነ ኸዲጃ እንዲሁም ከታላቁ ነቢይ ልጅ ከነ ፋጢማ ረዲየላሁ ዐንሁም እኩል እንዲህ በማለት ያዘዘሽ የፈጣሪ ትዕዛዝ ነው። እሱ ምንድነው? ኢንሻአላህ يا أيها النبي قل أزواجك وبناتك ونساء المؤمنين يدنين عليهن من جلابهن ذلك أدنى أن يعرفن فلا يؤذين። ይህ ማለት አንተ ነቢይ ሆይ ለሚስቶችህ ለሴት ልጆችህም ለምእመና ሚስቶችም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው። ይህ ወይም በጨዋነታቸው እንዲታወቁና ወይም በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። በሱረቱል አልአሕዛብ አንቀጽ 56። የአላህን ንግግር ልብ በይ እህቴ። ይህ ወይም በጨዋነታቸው እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው አለ። አንቺ ጨዋ ሴት ከሆንሽና በባለጌዎች እንዲያትደፈሪ እንዲያትለከፊ ከፈለግሽ በስርዓት አላህ ባዘዘሽ መልኩ መልበስ ነው ሂጃብሽን ኒቃብሽን። በተቃራኒው ደግሞ ሸሪዓው ከሚፈልገው የሂጃብ አይነት ውጭ ከሆንሽ ራስሽን ለባለጌዎችና ለብልግና እያመቻችሽ ነው ማለት ነው። ውድ እህቴ ልብ በይ፣ በሂጃብሽ፣ በኒቃብሽ፣ በዲነል ኢስላምሽ አትደራደሪ፣ ጠንካራ ሁኚ። ወንድሜም እንደዛው። ሙስሊሞች ሆይ ጠንክሩ በዲናችሁ፣ ስሜቱ ይኑራችሁ፣ ጽኑ በተውሂዳችሁ፣ ታገሉ ለሱናችሁ። ተውሂድን ከጨበጣችሁ ቃል ገብቷል አምላካችሁ ከጠላት ሊጠብቃችሁ ጀነትን ሊሰጣችሁ። በአላህ ንቁ እባካችሁ፣ በአላህ ንቁ እባካችሁ። ልብ በሉ እህቶቼ ኢንሻአላህ። ይድረስ ለውዷ እህቴ፣ ውዲቷ እህቴ፣ ሀቅን ፈላጊዋ፣ በሰለፎች መንገድ ጉዞ ጀማሪዋ። አንዴ ስሚኝማ አድምጭኝ ልንገርሽ፣ ላንቺ ምክር ቢጤ አዘጋጀሁልሽ፣ ላንቺ ምክር ቢጤ አዘጋጀሁልሽ። እወቂ እህቴ ቅድሚያ ለተውሂድን፣ እወቂ እህቴ ቅድሚያ ተውሂድን፣ ለጨለማው ጉዞ እንዲሆንሽ ብርሃን፣ ነጃ የምትወጭበት ትልቁ ጎዳና ወደ ጀነት አድራሻ ተውሂድሽ ነውና አደራ በተውሂድ በነቢያት ፋና። ውዲቷ እህቴ ከቢድዓ ራቂ፣ የሱና አውድማ መሆኑን እወቂ። ጥሜት ነው ቢዲአ እህት ተጠንቀቂ፣ ዲንሽን ተማሪ ዓሊምን ጠይቂ፣ ጉዞሽን ቀጥይ በተውሂድ ጎዳና፣ አደራ እንዲያትወጪ ከሐቁ ጎዳና፣ አደራ እንዲያትወጪ ከሐቁ ጎዳና። በዚህ ዘመንስ አሁን ባለንበት ሱና ተደብቆ ቢዲዓ የነገሰበት፣ ባጢሉ ተስፋፍቶ ሐቁ ባነሰበት፣ ባጢሉ ተስፋፍቶ ሐቁ ባነሰበት፣ እህቴ እወቂ የዚህን መፍትሄውን፣ የባጢል መሸሻ ማምለጫ ዘዴውን። ልብ በይ፣ ሱናን አጥብቀሽ ያዥ፣ ቢዲአን ራቂ፣ በሰለፎች ሱና በእነሱ ተብቃቂ፣ በሰለፎች ሱና በእነሱ ተብቃቂ። ሂጃብሽን ልበሽ ጌታሽ ያዘዘሽን፣ ከአጅነቢ ወንዲ የሚሸፍንሽን፣ ከባለጌዎች ወንዶች የሚጠብቅሽን፣ ዱንያ ላይ ስትኖሪ የሚያስከብርሽን፣ ዱንያ ላይ ስትኖሪ የሚያስከብርሽን፣ ነገ በአኼራ ምንዳ የሚያስገኝሽን አጥብቀሽ ያዢው ውዱ ሂጃብሽን፣ አጥብቀሽ ያዢው ውዱ ኒቃብሽን። እነኛ ላዋቂዎች ሂጃብ የአረቦች ነው ብለው የሚያወሩት፣ ዋጅብ አይደለም ሱና ነው የሚሉት፣ أعوذ بالله من الشيطان الرجيم። ልብ በይ እህቴ፣ ልንገርሽ ስሚኝ፣ ያለ እውቀት መናገር ስራቸው ያረጉት፣ ቁርአንና ሀዲስን በደንብ ያልተረዱት፣ ስሜት ተከታዮች ኡማውን ያስተኙት፣ በሱና እንዳይጓዝ መሰናክል ሆኑት፣ በሱና እንዳይጓዝ መሰናክል ሆኑት። ሌላም ሲሉ ሰማሁ፣ አንቺ መች አገባሽ ለምን ተሸፈንሽ? ላኢላሀ ኢለላህ። ልብ በይ እህቴ፣ ቁርአንና ሀዲስ የተናገረው ልንገርሽ እህቴ፣ ልብ በይ። ባልም አይወጣልሽ እንደዚህ ለብሰሽ እስከምታገቢ ተኳኩለሽ ይዩሽ ብለው ይሰብኩሻል ጌታሽ ብለው ይሰብኩሻል ከጌታሽ ሊያጣሉሽ። ስብሓናላህ። ብዙ ያወራሉ ሒጃብሽን ለማስጣል፣ ከሱና እርቀሽ ወንጀል ላይ ለመጣል። ልብ በይ እህቴ፣ ወላሂ ልብ ይሰብራል። አንዴ አንዴማ አዳምጪኝ እህቴ፣ እውነቱን ልንገርሽ፣ እነኚህ ጃሂሎች ያሉትንም ቢሉሽ፣ እነኚህ ጃሂሎች ያሉትንም ቢሉሽ፣ በሂጃብሽ ጽኚ፣ አላህ ነው ያዘዘሽ። በኒቃብሽ ጽኚ፣ አላህ ነው ያዘዘሽ። ሁሉ በሱ እጅ ነው እርዚቅ ሆነ ባልሽ። ዱንያ ላይ ስትኖሪ በሂጃብ ተውበሽ፣ ዱንያ ላይ ስትኖሪ በኒቃብ ተውበሽ፣ በዒባዳሽ ጠንክሪ ለአላህ ተናንሰሽ፣ በኢባዳሽ ላይ ጠንክሪ ለአላህ ተናንሰሽ። ሱና ላይ ቀጥ በይ ከወንጀል እርቀሽ፣ እስከ የውመል ቂያማ አንቺ የበላይ ነሽ። እስከ የውመል ቂያማ አንቺ የበላይ ነሽ። ነገ በአኼራም ተሸላሚ ሴት ነሽ። ነገ በአኼራም ተሸላሚ ሴት ነሽ። እህቴዋ ልብ በይ እህቴ፣ ኢንሻአላህ አላህ ስብሓነሁ ወተዓላ በዲናችን፣ በሂጃባችን፣ በኒቃባችን ሁሌም ጠንካሮችና የማንደራደር አላህ ያድርገን ኢንሻአላህ። ቃል አላሁ ተዓላ ቢስሚላህ ራሕማን ራሒም። يا أيها الناس، يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منها رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ወይም ከአዳም የፈጠራችሁን ከእርሷም መቀናጇዋን ወይም ሔዋንን የፈጠረውን ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናችሁንም ወይም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና ልብ በሉ። አላሁ ስብሓነሁ ወተዓላ ዝምድናንም አትቁረጡ፣ ተጠያየቁ ነው ያለን ማለት ነው። ኢንሻአላህ አላህ ዝምድናንም የምንቀጥል አላህ ያድርገን ኢንሻአላህ። ቃል አላሁ ተዓላ يا أيها الذين آمنوا اتقوا الله حق تقاته اتقوا الله حق تقاته ولا تموتون إلا وأنتم مسلمون። እናንተ ያመናችሁ ሆይ፣ አላህን ተገቢውን በመጠንቀቅ ተጠንቀቁ። እናንተ ሙስሊሞች ሆናችሁ እጅ ብስሚላ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ። በሱረቱል አል ኢምራን አንቀጽ 102 ማለት ኢንሻአላህ እንደዚህ ይላል ቁርአኑ ላይ ማለት ነው። እናም ውድ እህቶቼ፣ አላህ ሱብሓነሁ ወተዓላ ኸይረኛውን መንገድ አላህ ይምራን፣ ትክክለኛ የሆነውን መንገድም አላህ ይምራን ማለት ነው። ውድ ተመልካቾቼ፣ ሁላችሁም በያላችሁበት አላህ ይጠብቃችሁ። ውድ እህቶቼ፣ በእስልምናችሁ በሂጃብ ኒቃባችሁ አትደራደሩ ማለት ነው። ኢንሻአላህ አላሁ ስብሓነሁ ወተዓላ ሁሉንም የሚያየው የሚሰማው አለና በዚች በዱንያ ላይ ስትኖሩ ለአንድም ነገር አትጨናነቁ ኢንሻአላሁ ተዓላ። አላህ ሱብሓነሁ ወተዓላ ኸይረኛውን መንገድ አላህ ይምራን። በዲናችን የማንደራደር አላህ ያድርገን። ሁሌም በእስልምናችን ጠንካሮች አላህ ያድርገን ኢንሻአላሁ ተዓላ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ውድ እህቴ፣ አንቺ ተመገላለጥ ወንድሞችሽን ተመፈተን ተጠንቀቂ እህቴ፣ ልብ በይ። እዚች ዱንያ ላይ እኮ ስንኖር ብዙ ነገር ያምረናል፣ ብልጭልጭ ነገር ያምረናል። በቃ ብዙ ነገር እንደሚያምረን ይሄ የታወቀ ነው ማለት ነው የሰው ልጅ ሆኖ። ላኪን ግን ልብሽን ወደ አላህ ታቃረብሽው ሁሉም ነገር ይሄ ብልጭልጭ ነገርና አታላይ ነገር ለኛ ለሴቶች ምንም አይደለም፣ ሀታ ለወንዶችም ማለት ነው። ስለዚህ እኛ እዚች ዱንያ ላይ የሚያምረንን ነገር ሳይሆን መከተል ያለብን አላህ ያዘዘንን ነገር ተተከተልን ምንኛ የታደልነን በአላህ ሱብሃንአላህ። አላህ ኸይረኛውን ይወፍቀን። ትክክለኛ የሆነ አቂዳንም ይዘን የምንከተል አላህ ያድርገን። ውድ እህቶቼ፣ እስልምናችን ያዘዘን ተቀምጦ ወዲያ ያላዘዘን አንሄድ ማለት ነው። ራሳችንን ጠብቅ ሁላችንም ኢንሻአላህ። የዛሬው ይችን ትመስል ነበር ያዘጋጀሁላችሁ። እንደኔ ውስጥ የተሰማኝ እህቴ ባላታገኝም ስለተሸፈንሽ ባላታገኝም ይሉናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ውድ እህቴ፣ ባልም እኮ በአላህ እጅ ነው እንዴ። አላህ ታላልሽና ታልጻፈልሽ እኮ ማግባት አትችይም። ግን አላህ የጻፈልሽ ተቀምጧል። ባልም አላህ ያመጣልሻል። ለምን እንደዛ ሲሉሽ ለምን ትታለያለሽ እህቴ? ይህ ማለት እኮ ከአላህ መንገድ ወጥተሻል ማለት ነው። ይህ ማለት እኮ በሰው ነው የምትመሪው ማለት ነው እህቴ። ስለዚህ በሰው አትመሪ። ሁሉም አላህ ሲጽፍና ሲከትብ ነው። ስለዚህ አላህ የጻፈልን ተቀምጦ ለምን በሰው እንመራለን? ለምን? አላህ እኮ ያለን እዚህ ዱንያ ላይ ሰበብ አድርሱ ነው እንጂ ግዴታ አላህ እንትን ያልጻፈልንና ያልከተበልን እናገኛለን ማለት ሙስተሂል፣ እንደዛ እናገኝም ማለት ነው። ስለዚህ ውድ እህቶቼ ሶብርን አድርጉ። በቃ ኢማን ይሁን፣ ኢማን ይኑራችሁ ለሁሉም ነገር። እንዲያውም ወንድ ልጅ ልንገርሽ፣ የተሸፈነችዋን በቃ ራሷን ያስከበረችዋን ያችን ነው የሚፈልገው። ስለዚህ አትሞኝ እህቴ። መኳኳልም ማሸብረቅም በቃ ቁንጅናም ሆነ ሁሉም ነገር ለአጅነቢ ወንድ ሳይሆን ለሐላልሽ ለባልሽ፣ ያኔ ሐላል ለሆነ ባል ነው እንጂ አጅነቢ ባል ያኔ ስላየሽ ይፈልገኛል ማለት አትችይም። ልብ በይ። بارك الله فيكِ።